ሰላም ጤና ይስጥልኝ። እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ይህ ዜና ተዋሕዶ ነው። የዕለቱን ዜና ተዋሕዶ ወደ እናንተ በማድረሱ በኩል እኔ ሄኖክ ደሴ አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ። የአባቶቻችንን ፈለግ በመከተል የሀገር ሰላምና አንድነት እናስጠብቃለን ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች አንድነት አስታወቀ። የሰንበት ትምህርት ቤቶቹ አንድነት ባሳለፍነው ሳምንት ባካሄደው የዓለም አቀፍ ጠቅላላ ጉባኤ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። ኤልሳቤት ቤተ በተከታይነት ታቀርበዋለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች አንድነት ዓለም አቀፍ ጠቅላላ ጉባኤውን ባሳለፍነው ሳምንት ሰኔ 4ና 5 ቀን አካሂዷል። ለ2 ቀናት ሲካሄድ የቆየው ጠቅላላ ጉባኤ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። የአቋም መግለጫው በሰንበት ትምህርት ቤቶች አንድነት ዋና ጸሐፊ በቀሲስ አርያ ተሾመ የተነበበ ሲሆን የአባቶቻችንን ፈለግ በመከተል ስለ ሀገር ሰላምና አንድነት ጠንክሮ እንደሚሰራ ተናግረዋል።
ከወቅታዊ ሰላም እጦት አኳያ ችግሩ ሰፍቶ በሚታይባቸው አህጉረ ስብከቶች የሚገኙ ሰንበት ትምህርት ቤቶች የተቋቋሙበትን ተልዕኮ እንዳይወጡ የሚያደርጉ ውስጣዊና ውጫዊ ፈተናዎች በጥናት ተለይተው ጊዜውን የሚመጥኑ ተግባራዊ መፍትሄዎች ይሰጡ ዘንድ ከሚመለከታቸው አካላት ጋር በቅርበት ለመስራት ቆርጠን መነሳታችንን እንገልጻለን።
ሰንበት ትምህርት ቤቶችን ማጠናከር ይቻል ዘንድ አሰራሮችን፣ ድንጋጌዎችንና መመሪያዎችን በመለየት እንዲሻሻል ለቅዱስ ሲኖዶስ ጥያቄ እንደሚያቀርብም ገልጸዋል።
ለሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ ቅዱስ ሲኖዶስ በሰጠው ተግባርና ኃላፊነት መሰረት ከጠቅላይ ቤተ ክህነት እስከ አጥቢያ ያለው መዋቅር የሚያናብብ መዋቅራዊ ማሻሻያ አድርጎ ሰንበት ትምህርት ቤቶች የተመሰረቱለትን ተልዕኮ ዘመኑን በዋጀ መልኩ እንዲያከናውኑ እናደርጋለን።
በሰንበት ትምህርት ቤት ለሚታቀፉ ሁሉም ኦርቶዶክሳዊ የተዘጋጀውን ስርዓተ ትምህርት በአፍ መፍቻ ቋንቋ እንዲዘጋጅ፣ ለህትመት እንዲበቃና እንዲተገበር አጽንኦት ሰጥተን እንሰራለን ብለዋል።
ከአጽራረ ቤተ ክርስቲያንና የመንግስትን መዋቅር ተገን አድርገው የሚሰሩ ግለሰቦችን ጨምሮ ከልዩ ልዩ አካላት በቤተ ክርስቲያን ላይ የሚደርሱ ልዩ ልዩ የመብት ጥሰቶችን እውነትና ፍትህን መሰረት ባደረገ በመረጃና በማስረጃ ተተንትነው ለሚመለከተው የፍትህ አካል እንዲቀርቡና ርቱዕ ፍትህ እንዲገኝ በትጋት እንሰራለን።
በጋሞ ዞን ቦንኬ ወረዳ በጮሻ ቅዱስ ሚካኤልና በቅዱስ ፋኑኤል ቤተ ክርስቲያን አገልጋዮችና ምዕመናን ላይ ጥቃት ተፈጸመ። በአካባቢው ባሉ ኦርቶዶክሳውያን ላይ ዕለት ከዕለት የሚደርሰው ጥቃት መባባሱ ተገልጿል። ትህትና መኩሪያው በጉዳዩ ላይ የስልክ ሪፖርት አዘጋጅቶልናል፣ እንደሚከተለው ያቀርበዋል።
ሰኔ 1 ቀን 2014 ዓ.ም በጋሞ ዞን ቦንኬ ወረዳ ጮሻ ቀበሌ የፕሮቴስታንት እምነት ተከታዮች ባነሱት ጠብ በጮሻ ቅዱስ ሚካኤልና በቅዱስ ፋኑኤል ቤተ ክርስቲያን አገልጋዮችና ምዕመናን ላይ ጥቃት ደርሷል። ለችግሩ መፈጠር ምክንያቱ ምንድን ነው ብለን በስልክ ያነጋገርናቸው የቤተ ክርስቲያኑ አገልጋይ እንዲህ ይላሉ።
በዛች የቤተ ክርስቲያኒቱ በር ላይ ትንሽ ሜዳማ አለች። የቤተ ክርስቲያኒቱም ነች፣ ግን እዛች ላይ ለቅሶን እናካሄዳለን ብለው መጡ። ለቅሶውን ለማካሄድ ሲመጡ አይ ለቅሶ እዛ አይለቀስም፣ ብዙ ዓመታትን አስቆጥረዋል። ደግሞ መስበክም መዘመርም መናፍቅ ደግሞ አውደ ምሕረት ነው። ክርስቲያኑ እዛ የሚቀመጥበት፣ ተጠማቂ የሚመጣ እዛ የሚቀመጥበት ቦታ ነው። ስለዚህ እዛ ላይ አይቻልም ብለን ስንከራከር እንግዲህ እናደርጋለን እናካሄዳለን ብለው በኃይል መጡ።
አገልጋዩ አክለውም የፖሊስ ኃይል በቦታው ቢኖርም ቤተ ክርስቲያኗና ልጆቿን ከጥቃቱ ለመታደግ አለመቻላቸውን ይገልጻሉ።
እና ፖሊስ ወደ 10 ምናምን ፖሊስ ነበር ያለውን ፖሊስ እንደውም ወደዚህ ክርስቲያኖችን እኛን ያው እንደደበደበ።
ይህ ችግር ከመፈጠሩ በፊት ጉዳዩ በሕግ እንዲታይ ለሚመለከታቸው አካላት የማሳወቅ ስራ ቢሰራም በአንዳንድ የመንግስት ስራ አመራሮች ከመዋቅር ውጭ በቤተ ክርስቲያኗ ላይ የሕግ ጥሰት እየፈጸሙ መሆኑን ተናግረዋል።
ቀበሌው አድርገው በቀበሌ ደረጃ ጨርሰው ወረዳ ያው ልከዋሉ ማለት ነው። ወረዳ ነው ያፍነ ማለት ነው። ወረዳው ላይ ያለው ሁሉ እነሱ አካል ስለሆነ አፍኖ አስቀመጠ።
በተፈጸመው ጥቃት ምክንያት 6 ሰዎች የአካል ጉዳት እንደደረሰባቸው በማንሳት 2 ሰዎች ደግሞ ለእስር ተዳርገዋል ሲሉ የገለጹት ሌላኛው የጥቃቱ ሰለባ የሆኑት የቤተ ክርስቲያኒቱ አገልጋይ ናቸው።
እንደመጣ እኔ ገና ደብተሩን አባ ጋር ነው የሚያድረው። ደብተሩን አስቀምጬ እኔ ስወጣ እንደመጣ ዝም ብሎ ነው ደበደበን። ያው ከእኛም ያህል ከኔ ጋር ሁለት ዲያቆናት አሉ።
አጥፊዎች ዳኛ ሆነው ለቤተ ክርስቲያን ፍትህ ባይሰጥም አሁን ላይ ጉዳዩ በሰበካ ጉባኤው በኩል ክስ ተመስርቶ ለወረዳ አስተዳዳሪው አድርሰናል ሲሉ በቦንኬ ወረዳ የማህበረ ቅዱሳን አገልጋይ ገልጸዋል። ጥቃቱ ሲፈጸም በቦታው ነበሩ ከተባሉ አመራሮች ውስጥ አንዱ የሆኑት የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ አድማሱ ዱልቦን በጉዳዩ ላይ ምላሽ ይሰጡን ዘንድ በስልክ ልናነጋግራቸው ብንሞክርም ፈቃደኛ ሳይሆኑ ቀርተዋል።
ወንጌልን ለምዕመናን በሚረዱት ቋንቋ ለማድረስ እየሰራው ነው ሲል የጽርሐ ጽዮን አንድነት ኑሮ ማህበር አስታወቀም። ማህበሩ ባሳለፍነው እሁድ ሰኔ 5 2014 ዓ.ም በዓለ ጰራቅሊጦስን ከማህበሩ አባላትና ከተለያዩ የሰንበት ትምህርት ቤቶች ህብረት ጋር አክብሯል። ዲያቆን ኢዮብ ተስፋዬ ፕሮግራሙን ተከታትሎታል፣ እንደሚከተለው ያቀርበዋል።
በ1995 ዓመተ ምህረት ከቅዱስ ሲኖዶስ ሕጋዊ ፍቃድ አግኝቶ ወደ ስራ ከገባ እነሆ 19 ዓመታትን አስቆጥሯል። የጽርሐ ጽዮን አንድነት ኑሮ ማህበሩ በዋናነት ከሁሉም የሀገሪቱ ክፍል ወጣቶችን ሰብስቦ በተለያዩ ቋንቋዎች ወንጌልን በማስተማርና በማሰልጠን ወደ መጡበት ተመልሰው ምዕመናንን ወንጌል እንዲያስተምሩ ማድረግ አብይ ተግባሩ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም ጥንታዊትና ቀዳማዊት ብትሆንም በአሁኑ ሰዓት ከሷ በበለጠ በቅርብ ጊዜ የተነሱት የሌሎች እምነት ተከታዮች በስፋት እየተስፋፉ ያሉበት ጊዜ ነው ያለው። ይሄም ለምንድን ነው? በቋንቋ አልተሰበከም። ይህን እውነት ቤተክርስቲያን ትቀበላለች። እኛም መሰረት ያደረግነው ይሄንን ነው እና እስካሁን ድረስ በተለያዩ ቋንቋዎች እየመጡ የሚሰብኩ ደቀ መዛሙርትን ነው እያሰለጠን ያለ ነው። ቢያንስ ከአማርኛ ሌላ ሁለት ቋንቋ መናገር የሚችሉ ደቀ መዛሙርትን ከየሀገረ ስብከቱ እያመጣን እናሰለጥናለን።
ማህበሩ በዓለ ጰራቅሊጦስን ባከበረበት ዕለትም የምስካየ ኅዙናን መድኃኔ ዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት አባላት እንዲሁም የቡራዩ አካባቢ ሰንበት ትምህርት ቤቶች ህብረት ተገኝተዋል።
ምንጊዜም ህብረት ጥሩ ነው። መንፈሳዊ ህብረት ነው። ይሄ ለቤተ ክርስቲያን ተናቦ ተግባብቶ ለመስራት ይረዳል። ከኛ ብዙ ይጠበቃል። ምእመናንን ማገልገል ያለብን ብዙ ነገር አለ። ያንን ለማገልገል ለመስራት እንኳን በዚች ርቀት አይደለም፣ በአጠቃላይ በሀገርም ደረጃ ብዙ ተናቦ አንዱ ወደ አንዱ እየሄደ አንዱ ጋር የሌለ ልምድ አንዱ ጋር ይኖራል፣ አንዱ ጋር ያለው ደግሞ ሌላኛው ጋር ላይኖር ስለሚችል ይሄንን እድል ይሰጣል ብዬ አስባለሁ።
በዕለቱም የሰንበት ትምህርት ቤቱ ህብረት አባላት የተለያዩ የዝማሬ፣ የኪነ ጥበብና የሥነ ጽሑፍ ዝግጅቶችን አቅርበዋል።
የአብነት ትምህርት ቤቶች በከተሞች አካባቢ ሊስፋፉ እንደሚገባ ተነገረ። ከእነዚህ ተቋማት ለቤተ መቅደስ አገልግሎት ብቻ ሳይሆን ስነ ምግባር ያለው ሙያተኛ ማፍራት ይቻላል ተብሏል። አሸናፊ ቢሻው ተጨማሪ አለው።
የአብነት ትምህርት ቤቶች የቅድስት ቤተ ክርስቲያን የጀርባ አጥንት መሆናቸው ይታወቃል። ፈሪሃ እግዚአብሔርና መልካም ስነ ምግባር ያለው ሀገሩንና ባህሉን ጠንቅቆ የሚያውቅ ትውልድ ለማፍራትም ተመራጭ ናቸው። እነዚህ የእውቀት ምንጮች በከተሞች አካባቢም ትኩረት ተሰጥቷቸው ሊስፋፉ ይገባል ሲሉ ያነጋገርናቸው ምዕመናን ገልጸዋል።
አሁን ካለው አንጻር ወደፊት ቤተክርስቲያናችን ብዙ አገልጋይ ከዚህ ከዓለም ትምህርት ጎን ለጎንም ሆኖ የአብነት ትምህርት በቀጣይ ቤተክርስቲያንን የሚተካት ስለሚያስፈልግ ይሄ ነገር በጣም ወሳኝ ነው።
ልጆቻችን ዛሬ እየጠፉ ነው። እውነቴን የምለው ብናሳያቸው በሚያዩት ቤታቸው ቁጭ ብሎ ሞባይል ይጎረጉራሉ፣ ላፕቶፕም በተለያዩ ነገሮች ኤሌክትሮኒክስ ነገሮች ይሰጣቸዋል እና የሉም፣ እዚህ አይደለም ያሉትና ልጆቻችን ነገ ከምናጣቸው ዛሬ የአብነት ትምህርት እንዲማሩ፣ ፈሪሃ እግዚአብሔር ኖሯቸው እንዲማሩ፣ የሚያዩትን ነገር ራሱ እንዲያውቁ ወላጆች ልጆቻቸውን ወደ አብነት ትምህርት ቤት መላክ አለባቸው።
ምዕመናኑ አክለውም ትውልዱ በጎጂ ልማዶች እየተጠመደ ባለበት በዚህ ወቅት ከአብነት ትምህርት ቤቶች የሚፈሩ ወጣቶች ለቤተ መቅደስ አገልግሎት ብቻ ሳይሆን ስነ ምግባር ያለው ሙያተኛም ይሆናሉ ብለዋል።
ካህንም ሆነው የሀገር አስተዳዳሪ መሆን ይችላሉ። እውቀቱ ኖሯቸው በደንብ በበለጸገ በስነ ምግባር የተኮተኮተ በስነ ምግባር ያለ ልጅ በትምህርቱም ሆነ በሌላው ዓለማዊ ነገሩ እጅግ ጎበዝ ነው የሚሆነው። ከዛ በፊት ግን ስነ ምግባር ሊኖራቸው ይገባል።
የካባዶ አንቀጸ ምሕረት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተክርስቲያን ዋና አስተዳዳሪ መልአከ ምሕረት ቀሲስ ጸጋዬ ወርቁ በአጥቢያው አዳሪ የአብነት ትምህርት ቤት ለመገንባት እንቅስቃሴ ላይ መሆናቸውን ገልጸዋል።
በዛ ቦታ ላይ ጥበበኞች የሆኑ ሰዎች፣ ሀገርን የሚመሩ ሰዎች፣ ፈላስፋ ሰዎች በሳይንሱም በቴክኖሎጂውም በምርምሩም በቅኔውም ፈላስፋ የሆኑ ራዕይ ያላቸው፣ ህልም ያላቸው፣ ትንቢት ያላቸው ልጆች ከየካ አባዶ እንደሚፈጠሩ አመላካች ነው።
ሶስት ነገሮች በእጅጉ ያስፈልጉናል፣ እውነት፣ ቅንነትና ክርስትናን በሕይወት መኖር ሲሉ ብፁዕ ዶክተር አቡነ ጴጥሮስ ተናገሩ። የአዲስ አበባ ሀገረ ስብከት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምና ለቅዱስ ሲኖዶስ ዋና ጸሐፊ ብፁዕ ዶክተር አቡነ ጴጥሮስ አቀባበል አደረገም። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ለሁለቱ ብፁዓን አባቶች የእንኳን ደህና መጣችሁ መልእክት አስተላልፈዋል። ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ በበኩላቸው የብዙ ሀብትና ታሪክ ባለቤት የሆነች ቅድስት ቤተ ክርስቲያንን ለማገልገል መመረጥ ከባድ ነው በማለት ለቤተ ክርስቲያን አብዝተን እንሰራለን፣ ዘርፈ ብዙ ችግሮችን እንድንቀርፍ ትልቅ ስራ ከፊታችን ይጠብቀናልን ብለዋል። አያይዘውም አሁን ሶስት ነገሮች በእጅጉን ያስፈልጉናል፣ እውነት፣ ቅንነትና ክርስትናን በሕይወት መኖር ሲሉ ብፁዕነታቸው በአጽንኦት ተናግረዋል። ብፁዕ አቡነ አብርሃም የባህር ዳርና አካባቢዋ ሀገረ ስብከት ሊቀ ጳጳስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ለተደረገላቸው አቀባበል ምስጋና አቅርቧል። መንገዳችን ንጹሕ እንዲሆንና በእግዚአብሔር ፍቃድ እንድንመራ መልእክት ስላስተላለፋችሁ ከልብ እናመሰግናለንም ብለዋል። በአክራሪ ኃይሎች የተቃጠለው የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያን መልሶ ለመገንባት የመሰረት ድንጋይ ተቀመጠ። የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያን ሚያዝያ 20 ቀን 2014 ዓ.ም በአክራሪ ኃይሎች ውድመት የደረሰበት ሲሆን በሀገረ ስብከቱ አምስት አብያተ ክርስቲያናት ላይም ተመሳሳይ ጥቃት ደርሷል። ሰኔ 5 ቀን 2014 ዓ.ም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ ሊቀ ጳጳስ የደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያንን መልሶ ለማነጽ የመሰረት ድንጋይ አኑሯል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ዘግቦታል። ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን በመምራት በኩል ሄኖክ ደሴ አብሬያችሁ ቆይታ አድርግ ያለው። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በድጋሚ መልካም ቆይታ እንዲሆንላችሁ ተመኘው።